ህይወት መሰናዶ። ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ አራተኛው ክፍል ቀጥሎ ይቀርባል።
እኔ በምማርበት ህይወት መሰናዶ ትምህርት ቤት girls club አለ። የክለቡ ኃላፊ መምህርት መብራት ናት። ዛሬ teacher መብራት ሁሉንም የትምህርት ቤቱን ሴት ተማሪዎች ስብሰባ ጠርታለች። Girls club በሴት ተማሪዎች ላይ ያሉ ችግሮች እየቀረቡ መፍትሄ የሚያገኙበት ነው ብላ አንዲት የክፍላችን ልጅ ነግራኝ ስለነበር በፍላጎት አባል ሆኛለሁ። ዛሬ መምህርት መብራት በጠራችው ስብሰባ ላይ እንድትገኝ ሳራን በስንት ልመናና ልምምጥ ይዣት መጥቻለሁ። እሷ ግን ምንም ደስ አላላት።
ይሄ ሁሉ ተማሪ ነው የመጣላት። ዛሬ ማሚ ነፍሷን አታውቅም። አገኘው ብላ እንዲሁ ስትመክረን ልትውል ነው።
የ teacher መብራት ምክር አይመችሽም ማለት?
እሷ ሳትሆን የምትሰበስባቸው ሴቶች ናቸው የማይመቹ።
ለምን? ምን አደረጉሽ?
ምንም በማያገባቸው ገብተው ነው የሚፈተፍቱት።
ምን የማያገባቸው? እነሱ ሴቶች አይደል?
ያልደረሰባቸውን ያላዩትን ሲያወሩ ስለሚውሉ ለእኛ መፍትሄ የሚሰጡን አይመስለኝም።
እነሱም ባይደርስባቸው በእኛ የደረሰው ካሳዘናቸው እንዳገዝን መቁጠር አለብን።
ብቻ እኔ ምናቸውም ደስ አይለኝ።
ለምን? ደሞስ ምን ችግር እንዳለባቸው ምን ታውቂያለሽ?
እባክሽ በደንብ አውቃቸዋለሁ። እኔ እኮ ከወንዶቹ ጋር ቅርበት አለኝ። እንኳን የነኩትን የተመኙትንም ሲያወሩ ሰማለሁ።
ከሰማሽ ታዲያ ሳይጎዷቸው በፊት ለምን አትነግራቸውም ነበር?
እና አንሿከክሽ ተብዬ ልሰቀልልሽ? እኔ እኮ ድምፄን አጥፍቼ የምሰማ ወደ እኔ ከመዞራቸው በፊት ራሴን ለማዳን እንዲመቸኝ። ደግሞ ልንገርሽ አይደል፣ እንደዚህ ሆነ ተጠንቀቁ ምናምን ብዬ ለእነዚህ ሴቶች ብነግራቸው ተሰብስበው የሴቶች ተማሪዎች ችግር ይሄ ነው ይሄ ነው ብለው ያወሩና ይለያያሉ። አንቺ ሰሚ ያገኘው ብለሽ የወዲ ወዲሽን ስትናገሪ እንደ ማሙሽ አይነቱ ጉልቤ በቡጢ አፍሽን ይደፍንልሻል። ምንም ምንም ጥቅም የለውም።
እና ዝም ብለን እንደብደብ ነው የምትይ?
ሆ፣ ካለማውራት እኮ ቢያንስ የአንድ ቀን ትርፍ ትቀንሻለሽ። ሔዋን ምን ማለትሽ ነው?
እኔ ግን አንቺ ባልሽው አልስማማም።
መብትሽ ነው። እኔን ከዚህ ውስጥ አትክተች።
አንቺ ብቻ ተለይተሽ ለምን ትቀሪያለሽ ብዬ ነው።
ተለይቼ ብቀር ምን ሆን ነበር? እሞታለሁ።
በሌሎቹ ሰዎች ላይ ችግር ሲደርስ እያየሽ አውቀሽ ዝም ስትይ አንቺም የድርጊቱ ተባባሪ ትመስያቸዋለሽ።
ከእነሱ በላይ እንደውም እኔ ነኝ በጥፊ በእርግጫ እየተመታ ያለሁት። መናገር አቅቶ ይመሰለሽ? ምንም መፍትሄ እንደሌለው ስለማውቅ
እኮ አንቺንማ በጣም እንደሚያስቸግሩሽ አውቃለሁ። ግን ብዙ ሰዎች ጉልበተኛ ከሚባሉት ሰዎች ጋር ሰላምታ ስላለሽና ስለምትቃለጂ አንቺም የነሱ ቢጤ ትመስያቸዋለሽ።
እባክሽ የራሳቸው ጉዳይ። ያው በቃ ይመለከተኛል ለማለት ያህል መጥቻለሁ።
የምታውቂውን ብትነግራቸው እኮ ጥሩ ነው።
ይህች ምስክርነት እንድሰጥ ነበር እንደ የጠራሽኝ?
አይደለም፣ ሁላችሁም ተገኙ ሲባል አንቺ ብቻ ተለይተሽ እንዳትጠቆሪ።
ይኸው በቃ ተገኝቻለሁ። አጭቅጭቂ። የሚያወሩት ስለሚደብረኝና ስለሚያናድደኝ እዚህ ጥግ ቁጭ ብዬ ሙዚቃ አዳምጣለሁ። ከደበረሽ የአንዱን earphone አውስሻለሁ። አንቺ እዛው ተዳረቂ።
ጆሮሽን ስለደፈንሽ ግን ከችግሩ የምታመልጭ እንዳይመስልሽ። አንቺ ሳራ፣ አንቺ teacher መብራት መታለች። በኋላ ካየችሽ እንዳትጣሉ። ሳራ።
በተለያየ ጊዜ በግል እየመጣችሁ ችግር ደረሰብን ስትሉኝ እናንተን ከማገዝ ወደኋላ ብዬ አላውቅም። እርግጥ በጣም ከአቅም በላይ የሆኑ ፈተናዎች እንዳሉባችሁ አውቃለሁ። ግን እኮ እናንተም አትናገሩ፣ አፍናችሁ ለራሳችሁ ትይዙትና የከፋ ደረጃ ላይ ከደረሰ በኋላ ነው ወደ እኔ የምትመጡት። ትንሽም ትሁን ኑና እንዲህ እንዲሆንም ብላችሁ ተናገሩ ሲሏችሁ የላችሁም። እናንተ ካልተናገራችሁ ማን ይናገርላችሁ? ማሚ መማር አልቻልኩም፣ ማሚ እንትና መውጫ መግቢያ አሳጣኝ፣ ማሚ ከልጅ ይዞ ጠመዘዘኝ፣ ብር አምጪ አለኝ፣ በቡጢ መታኝ ትሉኛላችሁ። ከቻልኩ መክሬ፣ ካልቻልኩ ደግሞ ለበላይ ተናግሬ መፍትሄ እንድታገኙ አደርጋለሁ። ይሄ አሁን አለብን የምትሉ ችግር እኮ ቀላል የሚባል አይደለም። እንዴት እስከ ዛሬ አኑራችሁ አኑራችሁ ዛሬ እንደተናገራችሁ አልገባኝም። መቼም ቢብስባችሁ ነው ያለ ነገር እኔ ጋር አልመጣችሁ። ለማንኛውም ሽንት ቤት እንኳን ገብቶ ለመጠቀም መፍራታችሁን እንደ ትልቅ ችግር ነው የማየው።
በበኩሌ ይሄ የሽንት ቤት በኩል ፈረሰ ያላችሁትን አጥር አይቼዋለሁ። በቶሎ እንዲሰራላችሁ ጥያቄ ማቅረብ እችላለሁ። ቢሆንም ግን ችግሩ የራሳችሁ ስለሆነና ጥያቄው መቅረብ ያለበት በእናንተ በመሆኑ ይጠገንልን የሚል ደብዳቤ አዘጋጅቼላችኋለሁ። ደብዳቤው ላይ ሁላችሁም ትፈርሙበትና እናስገባለን። እዚህ የሌሉ የሌሎች ተማሪዎችን ፊርማ ትሰበስባላችሁ። ልብ በሉ፣ ሴቶች ተማሪዎችን ብቻ አይደለም የምታስፈርሙት፣ ከጎናችን ሊቆሙ ይችላሉ የምትሏቸውን ወንድ ተማሪዎችንም ፊርማ ሰብስቡ። እኔ እከታተላለሁ። ደብዳቤው ይኸውላችሁ። ከእናንተ መሃል አንድ ሰው ተነስቶ ወደዚህ መጥቶ ጮክ ብሎ የሚያነብ ይኖራል? ይኸውላችኋ። ኧረ ተው፣ ኧረ ተው ልጆች፣ ሰው የጻፈውን ደብዳቤ ተነስቶ እዚህ መጥቶ ለማንበብ የፈራችሁ የከፋ ነገር ቢገጥማችሁማ እንዴት ነው ራሳችሁን የምትጠብቁት? አጥቂዎቻችሁም እኮ ይህንን ድክመታችሁን እያዩ ነው የሚደፍሯችሁ። በጣም ጥሩ። አሁን ብዙ እጆች ይታዩኛል። አትፍሩ እንጂ እጃችሁን ከወጣችሁ እንደዚህ ቀጥ አድርጋችሁ አውጡ። አይ ካላችሁ ተዉት። የምን ከፍ ዝቅ ማድረግ ነው። አንቺ ቀይ የለበሽው ፊትሽ ለእኔ እንግዳ ነው። ነይ እስቲ ወደዚህ። ስምሽ ማን ነው?
ሔዋን።
በሔዋን ድምፅሽን ዘለግ አድርገሽ አንብቢላቸው።
ለህይወት መሰናዶ ትምህርት ቤት ዳይሬክተር፣ አዲስ አበባ። ጉዳዩ የሴት ተማሪዎችን ጥያቄ ስለማቅረብ። እኛ የትምህርት ቤቱ ሴት ተማሪዎች የሴት ልጆች ስቃይ እንደ ራሳችን ስቃይ የሚሰማን ወንድ ተማሪዎችና የትምህርት ቤቱ ማህበረሰብ አባላት ከዚህ በታች በዋናነት ባሰፈርነው ችግር ምክንያት መማር አለመቻላችንንና ደህንነታችን አደጋ ላይ ስለወደቀ በቶሎ መፍትሄ እንዲሰጠን በትህትና እንጠይቃለን። በትምህርት ቤቱ አጥር እየሾለኩና እየዘለሉ በሚገቡ መንገደኛ ሰዎች ምክንያት ሴት ተማሪዎች በፍርሃትና በስጋት ውስጥ እንገኛለን። በተለይም የትምህርት ቤቱ አጥር የወላለቀ በመሆኑና በሴቶች መጸዳጃ በኩል መውጫና መግቢያ መንገድ መሆኑ ማንነታቸውን የማናቃቸው ወንዶች እየገቡ አብረውን በመጠቀም ስጋት ስለፈጠሩብን አጥሩ ረዘም ተደርጎ እንዲገነባልን እንጠይቃለን። ይህ እስኪሆን ድረስ ግን ለደህንነታችን ስንል ሽንት ቤት መጠቀማችንን ለማቆም የምንገደድ መሆኑን እንገልጻለን። ከሰላምታ ጋር የሴቶች ተማሪዎች ክበብ አባላት።
እንግዲህ እናንተን ጨምሮ የትምህርት ቤቱን ተማሪዎች ግማሽ ያህሉን ካስፈረማችሁ ቢያንስ አንድ ስጋታችሁ ተወገደ ማለት ነው። ፈጠን በሏ ልጆች። እንደው በትንሹ የ50 ተማሪ ፊርማ ለማሰባሰብ እንኳን አታንሱ። እኔም ስታግዙኝ ነው ላግዛችሁ የምችለው። ፈጣሪም ቢሆን ራሳቸውን የሚረዱትን ነው የሚረዳው።
ኧረ በእናትሽ ዞር በይልኝ።
ምን አለበት?
እኔ ነኝ ይህን ወረቀት ይዤ እየዞርኩ ማስፈርመው?
ምን ትሆኛለሽ? ይህንን የምጠይቅሽ እኮ ከኔ ይልቅ አንቺን ስለሚያውቁሽና ስለሚግባቡሽ ቶሎ ይፈርሙልሻል ብዬ ነው። የትምህርት ቤታችን አጥር ተስተካክሎ እንዲሰራ አትፈልጊም?
ይሰራ። እኔ መቼ አይሰራ አልኩ። ግን እንዲሰራ ጠይቁ እያልኩ ፊርማ አልሰበስብም።
ለምን? ምንድን ነው ያስፈራሽ አንቺን?
እነ ማሙሽ ይግደሉኝ እንዴ?
ለምን ይገሉሻል?
አጥሩ የእሱና የጓደኞቹ መውጫና መግቢያ መሆኑን እያወቅኩ እንዲዘጋ ሰው ካሳመንኩ ቱቦዬን ደፍነው እንደሚያሳርፉኝ አታውቂም?
አንቺ እንዳለሽበት በምን ያውቃሉ?
እውነትሽን ነው፣ አያውቁም። ስንት ጆሮ ጠቢ እንዳላቸው ታውቂያለሽ። ለመወደድ ሲሉም በኋላ ከተሰማ እኛንም ይገሉናል ብለውም ሴቶቹ ራሳቸውን ፈርተው ለማሙሽ ያሳብቃሉ። ታያለሽ፣ እኔ የለሁበትም። እንኳን እየዞርኩ ላስፈርም እኔ ራሴ አልፈርም።
ለምን?
ያምሻል እንዴ አንቺ? እንኳን ሳራ አብይ ብዬ ስምና ፊርማዬን ጽፌ አይደለም ስሜን ትቼ ፊርማዬን ባስቀምጥ እንኳን ባሻራዬ አድነው ይይዙኛል።
እንዴ ይሄን ያህል እነሱ እነማን ናቸው?
ማሙሽና ጓደኞቹ ምን ያህል አደገኞች እንደሆኑ አላወቅሽም።
አጥሩ ከተዘጋባቸው ቤት ይገባሉ።
በበሩ ነው። እነሱም እኮ እንደኛ ተማሪዎች ናቸው።
የሚያስቸግሩን ልጆች ለይተን ግቢ ውስጥ እንዳይገቡ ቢደረግስ?
እንዳይገቡ ማን ይከለክላቸዋል?
ዘበኞቹ ምን ይሰራሉ?
ሞች ዘበኞቹ አንቺን ሊጠብቁ ይመስልሻል በር ላይ የሚቀመጡት? አታስቢም እንዴ አንቺ? እነሱስ ለህይወታቸው አይፈሩም? ደግሞ አንዳንዶቹ 10 ብር ሲሸጉጡላቸው የግቢውን ቁልፍ እንደሚሰጧቸው ገምታለሁ። ጩቤ እየያዙ ሲገቡ የማይፈተሹት ታዲያ ለምን ይመስልሻል?
እኔ እኮ ትምህርት ቤት እንዳለው ራሱ ማመን አቃተኝ።
ይልቅስ እንደ ጓደኛ ልምከርሽ፣ ማሙሽ ሰሞኑን አይኑ አንቺ ላይ እንዳረፈ ታውቂያለሽ አይደለ? እንኳን ከጓደኞቹ ጋር ስታቆራርጩ ዝም ብሎ ሊያይሽ ይቅርና ምንም ባታደርጊ፣ ባትንቀሳቀሽ፣ ባተነፍሽ፣ ብትሞች እንኳን አይለቅሽ።
ማሙሽን እንዳንቺ አልፈራውም። ደግሞ ልንገርሽ፣ ምንም አያመጣ።
ምንም እንደማያመጣ ያሳይሻል፣ ጠብቂው። እኔ ግን የሚመጣውን እዚህ ቁጭ ብዬ አላይም። ይሄ ፊርማ የምታሰባስቡት እስኪያልቅ አሞኛል ብዬ አስፈቅጄ አንድ ሳምንት ቤት እተኛለሁ።
በዚህ ሳምንት ፈተና እንዳለን ታውቂያለሽ።
ይኑራ፣ ፈተና ከኔ ህይወት ይበልጣል እንዴ? ግፋ ቢል የሐኪም ማስረጃ አምጥቶ ለብቻዬ መፈተን ነው አይደል?
እሺ አንዴ ቆይ እንነጋገር።
ኧረ bye bye። እንደውም ከአሁን በኋላ ከአንቺ ጋር መታየት የለብኝም። በሆነ ሰው ስልክ missed call ካደረግሽልኝ እደውልልሻለሁ። በቤት ስልክ እየደወልኩልሽ ስለ ሁሉም ነገር ጠይቅሻለሁ። በተረፈ ለአንድ ሳምንት ያመኛል፣ አልመጣም። ቻው ቻው።
ይህን ወረቀት ያመጣችልህ ተማሪ አለች?
የምን ወረቀት ነው? እስኪ። አይ ማንም አላመጣልኝም። ምንድነው?
ፊርማ ማሰባሰቢያ ነው። እዛ በሴቶች ሽንት ቤት በኩል የትምህርት ቤቱ አጥር ስለፈረሰ አንዳንድ ጎረምሶች ከውጭ እየገቡ እያስፈራሩን ስለሆነ አጥሩ እንዲሰራልን ፊርማ እያሰባሰብን ነው።
እና
አጥሩ በመሰራቱ የምትስማማ ከሆነ ፈርምልን።
እኔ ሴቶች ሽንት ቤት አልጠቀም። ለምንድን ነው የምፈርመው?
እኛ እህቶች አይደለንም? የእኛ ችግር አያሳስብህም?
እንዴ ይህን ያህል አጥሩ ምን ችግር አድርሶባችሁ ነው?
እንፈራለን።
ለምን ትፈራላችሁ?
የማናቃቸው ወንዶች እየገቡ ነዋ።
ገብተው ምን ያደርጋሉ?
ፉ ያስፈራሩናል። አናቃቸው። ሽንት ቤቱም ከመማሪያ ክፍሎቹ ሩቅ ነው። ብንጮህ እንኳን የሚደርስልን የለም። ስንት ነገር አለ። መደብደብ አለ፣ መደፈር ይኖራል።
ታዲያ ዘበኞቹ እንዲጠብቋቸው አይነግሩላችሁም እንዴ?
ከዚህ ሁሉ አጥሩ ቢሰራልን አይሻልም?
ትምህርት ቤቱ ያሰራላቸው
እኮ። ትምህርት ቤቱ እንዲሰራልን ልንጠይቅ እኮ ነው።
ጠይቋ ታዲያ። ፊርማ ምን እንዲሆን ነው?
ጉዳዩ አሳሳቢ እንደሆነ አውቆ ቶሎ እንዲሰሩት ነዋ።
ገንዘብ የለም ምናምን ቢሏችሁስ?
እኛ ከኪሳችንም ቢሆን አዋተን እናሰራዋለና።
አዋጡና አሰሩታ
እኮ። መጀመሪያ ጥያቄ አቅርበን ካልሆነ እንደዛ እናደርጋለን።
ጠይቋ በቃ።
አንተ አገባ?
ለምን ያገባኛል? የፈረሰው አጥር በሴቶች በኩል ያለውን አላልሽም?
እና የወንዶቹ አጥር ደህና እስከሆነ ድረስ ምን አገባኝ ነው።
ለዚህ ነው ላናግር ብለሽ ከጥናቴ ላይ ያስነሳሽኝ።
እሺ እሱን ተወውና ትፈርማለህ አትፈርምም?
ለምን እፈርማለሁ?
አትፈርምም?
ሔዋን እሺ ወረቀቱን አሳይኝና የፈረመ ወንድ ካለ እኔም እፈርምልሻለሁ።
እኔ ገና ማንንም ማስፈረም ስላልጀመርኩ ነው።
የሆነ fake ነገር እየሰራችሁ ነው። እሺ ብዬ ብፈርምልሽ በኋላ ከጓደኞችሽ ጋር ሆነሽ መሳቂያ ልታደርጊ ነው። እናንተ ሴቶችን አላምናችሁም።
እኔንም አታምነኝ?
አንቺ ሴት አይደለሽ?
ሳራ ፈርታ እኔንም ማስፈራርታኝ ከሄደች በኋላ እንኳን እየዞርኩ ፊርማ ልሰበስብ እግሮቼንም ማዘዝ አቃተኝ። እውነት እንዳለችው አደጋ ላይ ሆን እንዴ? አረፌ ባልቀመጥም ብቀመጥም ማሙሽ አይተወኝም። ሜዳው ላይ በርካታ ሴት ተማሪዎች የፊርማ ማሰባሰቢያውን ወረቀት ይዘው ሲዘዋወሩ ይታየኛል። ስለዚህ ከነሱ ጋር ብቀላቀል ማን ያየኛል እንዴ? ምን ሆኖ ተመለሱ እንዴ? ሁሉም እየሮጡ ወደ ቢሮ አካባቢ እየሄዱ ነው። ምን አይተው ነው የሸሹት? አሃ ወይኔ ማሙሽ! ሳራ ሳራ፣ የት ነው ያለሽው? ጠብቂ።
ህይወት መሰናዶን የተጫወቱላችሁ ሀረገወይን አሰፋ፣ ባዩሽ አለማየሁ፣ የሸዋዘርፍ አዛናው፣ ጌዲዮን ንጉሴ ነበሩ። ድምጽ ቅንብር እማዋይሽ ዘውዱ፣ ስክሪፕት ጽሑፍና ዝግጅት መዓዛ ወርቁ። ህይወት መሰናዶ ተከታታይ የሬዲዮ ድራማ